ሴቶች እኮ አንድ ጊዜ ካገባችሁ በኋላ ማንም አይፈልጋቸውም።
አንዴ ካገባችሁ ከወለዳችሁ የሚባል ነገር አለ። እንደውም አሁን ላይ በዚህ ዘመን I think ይሻላል አይደለ? የ single mom more ሰውም approach ያደርጋል።
ችግር የለበትም ሰው በብዛት።
አሁን which is good ነው።
ሲጀመር እነሱም በጣም ጀግና ታጋይ ሆነው መጥተዋል እኮ። በእያንዳንዱ ጉዳይ ላይ የሚታገሉ፣ የሚያስረዱ።
ጊዜው የተቀየረ ስለሆነ፣ አመለካከት የተቀየረ ስለሆነ ግን የፈለገ ቢሆን እስራኤል እንዴት አያደርገው?
ግን እስራኤል አንድ ጥያቄ፣ አሁን ለምሳሌ መሀል ላይ እሰይ፣ እሺ።
ጠይቂ ይመለስልሻል።
መሀል ላይ አብራችሁ ቆይታችሁ አላወቅም ይባል፣ ከዛ የሆነ ሰዓት ላይ አወቅ፣ ምን ታደርጋለህ?
ልጅ መርፌ ስላልሆነ በመደበቋ ምክንያት እፋታታለሁ። በመጀመሪያ ደረጃ ማለት እፋታታለሁ ማለት ወደ ትዳር አልገባንም አይደል?
አልገባችሁማ።
አዎ፣ ወደ ትዳር እስካልገባን ድረስ ይሄንን በመደበቋ ምክንያት ታማኝ መሆኗን እርግጠኛ ለመሆን ያስቸግረኛል።
ግን it won't be easy ለመፋታት ራሱ አሁን ለአንተ እንዴት ትወዳታለህ?
Why? ቅድመ ሁኔታዎች አይ ዝም ብሎ እንደዚህ
እስራኤል መውደድ ጋር ይደርስም። ለምን እሱ ምሳሌ
ልንገርሽ፣ እየወደድሽ በብዙ ምክንያቶች ልትለያይ ትችያለሽ ከሰው ጋር። እኔ actually by any chance መለያየትን የምደግፍ ሰው አይደለሁም። ለምሳሌ ቅድም ትዳር ውስጥ ገብተዋል ያልኩሽ ለዛ ነው። ትዳር ውስጥ ገብተን ከሆነ የነገረችኝ በዋሸችው ውሸት ይቅርታ አድርጌላት መለያየት ስለማልፈልግ አብሬያት እኖራለሁ። ግን በጣም ባይሆን እንደዛ እመርጣለሁ። ስለዚህ ነው ቀድሜ avoid የማደርገው። ምን ሊፈጥር እንደሚችል አላውቀውም። ማለት በእድሜ ዘመናችን ግን እየወቀስኳት መኖር አልፈልግም ስለዛች ቀን።